በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተከበራችሁ የኢትዮጵያ ሕዝብ፣ ይልቁንም ደግሞ የእኛን የኦርቶዶክስ ተዋሕዶ ቤተ ክርስቲያን የኦሮሚያ ቤተ ክህነት ደጋፊዎች እና መካሪዎቻችን ወይ ደግሞ ይሄንን የምትጠብቁ ምእመናት፣ ምእመናን፣ በመጀመሪያ ዛሬ መግለጽ የምንፈልገው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በ26/3/2012 ዓመተ ምህረት የተጻፈ ደብዳቤ በብፁዕ ጠቅላይ ስራ አስኪያጅ የተፈረመ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ኃላፊ ሆነው እንዲሰሩ የተመደቡ መሆኑን እገልጻለሁ የሚል፣ እናስታውቃለን የሚል ደርሶኛል። ይህንን ደብዳቤ መልስ ሰጥቻለሁ። የእኔ መልስም ደብዳቤውን በአክብሮት ተመልክቻለሁ። በተለይም የቅዱስ ሲኖዶስን ውሳኔ ላይ ምንድን ነው የተጠቀሰው? በጣም ልናመሰግንም ያው በአክብሮት ልናይ የሚገባ ነገር ነው። ምንድን ነው? ደረጃቸው ተጠብቆ የሚመጥናቸው የስራ ዘርፍ እንዲሰጣቸው በቤተ ክርስቲያኒቱ መዋቅር ውስጥ ሆኖ እንዲያገለግሉ የሚል በቁጥሩና ቀኑ የተጠቀሰ ከቅዱስ ሲኖዶስ ወደ ጠቅላይ ቤተ ክህነት የተጻፈ ደብዳቤ እንዳለ ተጠቅሶ ነው ይሄ ምደባ የተሰጠው። ስለዚህ ምደባውን ያልተቀበልኩበት ምክንያት አንደኛ ሲኖዶሱ ይሄንን ወስነዋል፣ ምን ትላለህ ተብዬ አልተጠየቁም። ጠቅላይ ቤተ ክህነቱ አስፈጻሚ አካል ነው። ይሄን ነገር ደብዳቤ ከመጻፉ በፊት ይሄ ደብዳቤ ተጽፏል፣ ምን እናርግ ብሎ ሊጠይቀኝ ይገባል። ሁለተኛ የእኛ ጥያቄ፣ የእኔም ሆነ የኮሚቴ ጥያቄ የኦሮሚያ ቤተ ክህነት ጽሕፈት ቤት እንዲቋቋም ነው። ይሄም ዘርፈ ብዙ የሆነ ችግሮች ይፈታል። ይሄን ደግሞ ይፈታል ተብሎ ከዚህ በፊት ቅዱስ ሲኖዶስ ምልዓተ ጉባኤ የዛሬ 10 ዓመት ወስነዋል። እሱ ውሳኔ ስራ ላይ እንዲውል ነው። ከዚህ በፊት ሁለትና ሶስት ጊዜ በላይ ኮሚቴ ተቋቁሟል። እነዚህ የተቋቋሙ ኮሚቴዎች ይህንን ማደናቀፍ እንጂ ስራ ላይ አላዋሉም። ይልቁንም እንዲደናቀፍ አደረጉት። አሁን ግን እኛ ስራ ላይ እናውላለን። አንድም የተወሰነ ውሳኔ ስለሆነ፣ ሁለተኛ ደግሞ እኛ ያየነው ችግር ከምን ጊዜውም በላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ትቶ ወጥቷል። እነዚህ አፋን ኦሮሞ ተናጋሪ ሕዝብ፣ ኦሮምኛ ቋንቋ ተናጋሪዎች በፍጹም እቺ ቤተ ክርስቲያን የኛ አይደለችም፣ እዛ ውስጥ ራሳችን ማየት አልቻልንም፣ በራሳችን ቋንቋ አላስተማረችንም በሚል እውነትም ይሄ ብቻ አይደለም ደግሞ ሁሉንም ካህናት ሁሉንም ወንጌለ መምህራን አይገልጽም። አንዳንድ መምህራን እየተነሱ በአውደ ምሕረት ላይ ቆሞ የሚሳደቡ አሉ። ባህልን ቋንቋንም ብሔርንም የሚሳደቡ አሉ። ይሄ በቤተ ክርስቲያኒቱ ሕግ ላይ የሌለ፣ ቅዱስ ሲኖዶስም ይሄንን አድርጉ አላላቸውም። ዋልጌ ሰዎች በሚያደርጉት በሚፈጽሙት ድርጊት ብዙ ሰዎች በቤተ ክርስቲያን ተቀይሞ ስለወጣ ይሄ ጽሕፈት ቤት ይቋቋም ነው። ስለዚህ እኔ ይሄንን ነገር አልተቀበልኩም የሚል በ6 4ኛ ወር 2012 ዓመተ ምህረት የተጻፈ ደብዳቤ ለመንበረ ፓትርያርኩ መልስ ሰጥቻለሁ። መልሱ ምንድን ነው? ጠቅላይ ቤተ ክህነቱ ይህንን ከመጻፉ በፊት እኔን ማመካከር ነበረበት። የእኔም ሆነ የኮሚቴ ጥያቄ ይሄ ሳይሆን የቤተ ክርስቲያኑ ችግርም አስተዳደራዊ ችግር ነው። አስተዳደራዊ ችግርን ደግሞ የሚፈታ ይሄ መዋቅር ነው። ስለዚህ በዚህ ጉዳይ ላይ እኛ የምንቀበለው ስልጣን ይሄንን ተግባራዊ የምናደርግበት በምክክር የቤተ ክርስቲያን ችግርን የምንፈታበት በመመካከር እኛ መጀመሪያም ቢሆን ሲኖዶሱ ይወስን፣ አፈጻጸሙን ግን ከጠቅላይ ቤተ ክህነት ጋር እንነጋገር የሚል ነው የመጀመሪያ መግለጫችንም። ሁለተኛም ማናቸውም ከጠቅላይ ቤተ ክህነት ቁጭ ብለን ይህን ችግር እንዴት እንደምንፈታ እንመካከር፣ እንነጋገር ነው መጀመሪያ። ይሄ ንግግር ወደ ጎን አድርጎ ደብዳቤ መጻፋቸው ትክክል ስላልሆነ አንቀበልም ነው። ለወደፊቱም እኛ የምንቀበለው ኃላፊነት ይሄንን የምንተገብር ከሆነ ብቻ ነው ይሄን ስራ ላይ የምናውለው። ይሄ ደግሞ ዓላማው ቤተ ክርስቲያን ለመጉዳት ፈጽሞ አይደለም። ቤተ ክርስቲያኒቷን ለመጠገን፣ ወደ ክብሯ ለመመለስ፣ ከእሷ የሚጠበቀውን ስራ እንድትሰራ፣ አገልግሎቷን የተሳለጠ አገልግሎት ለሕዝቡ እንድትሰጥ ታስቦ ነው። ባለፈው በተደረገው ቅዱስ ሲኖዶስ ስብሰባ ላይ እኛ የእኛ ውጤት ነው ብለንም የምንጋራው ነገር አለ። ጥሩ ነገር ጥሩ፣ ጥሩ ያልሆነ መጥፎ እያለ መሄዱ አግባብ ስለሆነ በጀትም ተመድቦ ሁሉም ሰው በራሱ ቋንቋ እንዲማር ቅዱስ ሲኖዶስ ትኩረት ተሰጥቶ ውሳኔ ሰጥቷል። ይሄ በበጎ ጎኑ የምናየው ነው። ማን ነው ይሄንን ስራ ላይ የሚውል ነው? ማን ነው የሚያውለው? ሲኖዶሱ ሰው በራሱ ቋንቋ ይማር፣ ያውም በአፍ መፍቻ ቋንቋ እንዲማር፣ በየክልሉ ይሄ እንዲስፋፋ፣ የአካባቢ ልጆች እንዲማሩ የሚል ውሳኔ ተወስኗል። አሁን ጥቅምት ሲኖዶስ ጥሩ ውሳኔ ነው። ማን ነው ይሄንን ስራ ላይ የሚያውለው? እኛ ጠቅላይ ቤተ ክህነት አላዋለም እስከ ዛሬ፣ ነገም አያውልም። ጠቅላይ ቤተ ክህነቱ አላዋለም። ስለዚህ ይህንን ስራ ላይ የሚያውል እኛ ያሰብነው መዋቅር ነው። ይህንን ስራ ላይ የሚያውሉ የተወሰኑ ውሳኔዎችን ይሄ ነው። በቀኖና ላይ በዶግማ ላይ አልተጣላንም። በቤተ ክርስቲያኒቱ ጸሎትም ላይ አይደለም። አስተዳደራዊ ችግሩ ዋናውን ቤተ ክርስቲያን አፈረሰ። ስለዚህ ይሄ ነው። ሁለተኛው በሚቀጥለው እንድንገለጽ የሚፈልገው ህዝቡ ብዙዎቹ የት ደረሰ፣ ምን አረጋችሁ ይሉናል። በተቻለ መጠን መስራት የሚገባን ነገር እየሰራን ነው። በፊት ኮሚቴ በየሳምንቱ እየተገናኘ መወያየት ብቻ ሳይሆን ይህን ስራ የሚያስፈጽም አምስት አባላት ያሉት እንደ መደበኛ ስራ ከሰኞ እስከ አርብ ስራቸው እንዲሰሩ መርጠን ስራ ጀምረናል። ይሄ ስራ አስፈጻሚ ኮሚቴ ከወረዳም ከሀገረ ስብከት ጋር እየተገናኘ ከህዝቡ ጋርም ለህዝቡ መድረስ የሚገባውን ነገር እያደረሰ፣ ከህዝቡ የሚመጣውን ሪፖርት እየተቀበለ፣ መሰራት የሚገባው ነገር አሁን በግልጽ ያላስቀመጥንም በግልጽ የተቀመጠውንም ስራ እንዲሰራ strategic plan ቀርጸናል፣ አላጸደቅንም። እሱም በጋራ አጽድቀን እንሄድበታለን። Action plan ም እያዘጋጀን ነው። Code of conduct የሚባልም አዘጋጅተን እሱም ወደ ስራ እየገባን ነው። ስለዚህ ለህዝቡ የምንለው ይሄ ነገር መንፈሳዊ ነው አንደኛ። ሁለተኛ በችኮላ ብቻ የሚሆን አይደለም። በአንድ ሌሊት የሚፈጸም አይደለም። ኦሮሚያ ክልል እንደሚታወቀው ሰፊ ነው። የህዝቡ ብዛትም እንደዛው፣ ብዙ ውስብስብ ነገሮችም አሉ። ዓላማችን መጀመሪያውኑ ደግሞ በፍቅር በስምምነት እንዲያልቅ ነው የምንፈልገው። በጸብ እንዲሆን አይፈለግም። የመጀመሪያ ዓላማችንም መገንጠል አልነበረም። ሌላ ሲኖዶስ፣ ሌላ ፓትርያርክ፣ ሌላ ዶግማ፣ ሌላ ቀኖና አልነበረም። ያንኑ ህግ ስራ ላይ ለማዋል ነውና በተቻለ መጠን እያሳመን ብንሄድ የሚል ነው። በግልጽ ለመናገር እኛንም በጣም አካሄዳችን የሚደግፉን አባቶች አሉ። አፋን ኦሮሞ የሚናገሩ ሊቃነ ጳጳሳት ብቻ አይደለም፣ ቋንቋውን የማይናገሩ ሊቃነ ጳጳሳትም አሉ፣ በደንብ የሚደግፉ። እነዚህ እንደዚህ የኛ ይህን የሚደግፉን እያሉ ወደ ሌላ ውስጥም ገብተን ሳይሆን ሰው ሲያድር እውነቱን እያስረዳን እያስረዳን እንሄዳለን። አሁን ምንድን ነው እያገኘን ያለ ነው? አንደኛ በየዞኑ እየሄድን እርቅ እያስታረቅን ነው፣ እርቅ ስራ። በዛ አጋጣሚ የእኛን ሀሳብ በየወረዳው ለህዝቡ እያሳወቅን ነው። አሁን አሁን ቋንቋ ተናጋሪ፣ ኦሮምኛ ቋንቋ ተናጋሪ ብቻ ሳይሆን ኦሮምኛ ቋንቋ የማይናገሩትም እየደገፉን ነው። በጣም ጥሩ ነው። የእናንተ ነው ዋስትናችን። ለምሳሌ ዶዶላ ላይ አማራና ኦሮሞ መካከል ጸብ ተፈጠረ። አስታርቀን ክርስቲያኖቹ ወደ የቤታቸው እንዲገቡ አድርገን መጣን። ይሄ ነው። እንደዚህ አይነት ስራ እየሰራን እያሳመን እንሄዳለን የሚል ነው። ስለዚህ በአጠቃላይ እንግዲህ አንዱ ስራ የቆመ ስራ የለም፣ እየሰራን ነው ያለነው። ስራው መንፈሳዊ እንደመሆኑ መጠን ጸሎትም ያስፈልጋል። ከአባቶች ጋርም ደግሞ በግልጽ ለመናገር እውነተኛ አባቶች ድምጻቸው ታፍኖ ነው ያለው።
አባቶች እንደ አጠቃላይ ወስኖ የሚሄዱትም ወስኖ ይሄዳሉ። ጠቅላይ ቤተ ክህነት አካባቢ ያለው ግን ይህን ነገር ለማደናቀፍ ጉልበት ያላቸው አሉ። በሚዲያም እየተጠቀሙ፣ ህዝቡንም እየረበሹ፣ ግን እውነቱን እየተረዱ በሚሄዱበት ጊዜ የእኛ ሀሳብ የምልዓተ ጉባኤም ሀሳብ ስለሆነ፣ የቤተ ክርስቲያን ሀሳብ ስለሆነ አሸናፊ ይሆናል የሚል እምነት ስላለን ስራችን እየቀጠልን ነው፣ አልቆመም፣ እየሄድንበት ነው የሚለውን ለመግለጽ ነው። እኔን እንግዲህ ከፖለቲካ ጋር የሚያገናኙ ሰዎች እጅግ የተሳሳቱና ትክክል ያልሆነ ነው። ለምን ቢባል እኔ ያነሳሁት ወይ ደግሞ ከኔ ጋር ያሉት ኮሚቴዎች ያነሱት ጥያቄ መጋፋት ስለማይችሉ፣ እውነት ስለሆነ፣ ይህን እውነታ የትም ማድረስ ስለማይችሉ ነው። ይሄ መሸነፋቸውን ያሳያል። ወደ ግለሰብ ያመጣሉ፣ ወደ እኔ ያመጣሉ። ፖለቲከኞችማ እነሱ ናቸው ከኔ በላይ እንዲህ የሚሉኝ ሰዎች። እኔ ወጥቼ እያልኩ ያለሁት ሰው በፍቅር መኖር አለበት እያልኩ የፍቅር የሰላም አዋጅ የማውጅ እኔ ነኝ። በተግባር ጭምር ህዝቡ መካከል ተገኝቼ የማስታርቅ እኔ ነኝ። በባሌ፣ በአርሲ፣ በሐረርጌ፣ በጅማ ሀገር ይመስክር፣ ሀገር ይመስክር። ከኔ ወዲያ የሚያስታርቅ፣ እኔ የሚያስታርቁ ብፁዓን ናቸው፣ የሚታረቁም ቅዱሳን ብፁዓን ናቸው ብዬ የማምን ነኝ። ስለዚህ እነሱ ናቸው ፖለቲከኞች፣ እኔ አይደለሁም። ቢሆንም ኖሮ እገሌ አነሳ እገሌ አላነሳም ሳይሆን የተነሳው ትክክል አይደለም ቢሉ ነበር የሚሻላቸው። ቀሲስ በላይ እንዲህ ስለሆነ ዛሬ ነው ፖለቲከኛ የሚሆነው፣ 20 ዓመት በኃላፊነት ቤተ ክርስቲያን ሳገለግል አልተባልኩም። ዛሬ እንዴት ተባለ? ይሄም ደግሞ ሲኖዶሱ በሙሉ ፖለቲከኛ ነበር ወይ? በየክልሉ ቤተ ክህነት ይቋቋም ብሎ ሲወስን ሲኖዶሱ ፖለቲከኛ ሆኖ ነው ወይ? ይሄ ነው ትልቁ ነገር። ፖለቲከኛ ሆኖ ነው ወይ? ፖለቲከኞች አይደሉም። እውነተኛ የቤተ ክርስቲያን አባቶች ስለሆኑ ይሄንን በክልሉ ያለውን ችግር በቅርብ፣ ኦሮሚያ ክልል ያለው ባህሪ ለየት ያለ ነው ከአማራ፣ ከትግራይ። ስለዚህ በክልል በትግራይም በአማራ ክልልም በኦሮሚያም የየራሱ ጽሕፈት ቤት ይኑረው ነው። ይሄ ፖለቲከኝነት አይደለም። ስለዚህ እነሱ የሚሉት ስላጡ፣ ይዤ የተነሳሁት አጀንዳ ትልቅ ስለሆነ፣ ምናልባት ደግሞ አንድ ያልተገነዘቡት ያላወቁት ነገር ቀሲስ በላይን እንዲህ ብለን ከውስጥ ካስወጣነው ይሄ ነገር ይቀራል ብሎ ስላሰቡ ነው። ግን አሁን አጀንዳው የህዝብ ነው፣ የኔ አይደለም። በፊትም እኔ አነሳሁ እንጂ የህዝቡ ስሜት፣ የህዝቡ ፍላጎት እውነታውን ካየው በኋላ ነው ወደፊት ያመጣሁ እንጂ የኔ አይደለም። በፊትም ሀሳቡ ፍላጎቱ የህዝብና የሲኖዶስ ነው። እንደው የህዝብና የሲኖዶስ ነው እንደውም የሀሳብ። ግን ይሄ መዋቅር ከተቀመጠ ስርቆት እናጣለን፣ ዝርፊያ እናጣለን፣ ህዝብና ህዝብ ማጋጨት ሊቀርብን ነው፣ ማጭበርበር ሊቀርብን ነው የሚሉት ናቸው ይህንን የሚሉ። ስለዚህ ከዚህ በኋላ ግን ማጭበርበሩም መስረቁም እንደሚቆም እያወቁ ስለመጡ ነው። ስለዚህ እኔ ከመጀመሪያ ጀምሮ ፖለቲከኛ አይደለሁም። ፖለቲከኛ አለመሆኔማ ማረጋገጫው እኔ Independent Inquiry Commission chairperson ሆኜ ሳገለግል ህዝቡ ግራ ቀኝ ሊመሰክር የሚችል ነው። የትኛው መንግስት መስሪያ ቤት ስገባ የየትኛውም ፖለቲካ አባል ሳልሆን መቆየቴ፣ ይሄም ተጠንቅቄ መኖሬ ፖለቲካ አባል አለመሆን። እሱ አይደለም ደግሞ ፖለቲከኞች ራሳቸው አይሉን እርቅ ላይ ነው የሚገኘው። እኔ ፖለቲከኞቹም ባይግባቡ ማስማማት ማስታረቅ እንጂ እኔ አንድም ፖለቲካ ደግፌ አላቅም። አንድ ፖለቲካ መኮነን አለበት ብዬ ኮንኜ አላቅም። አንድም ፖለቲካ ደግፌ አላቅም። መንግስት የሚያስተላልፈው መመሪያ ስራ ላይ እንዲውል አውጃለሁ። ይሄ ግድም ነው፣ መጽሐፍ ቅዱሳዊም ስለሆነ ነው። በምንም ይሁን በምን የተሾመ ሰው የሚያወጣው ህግ፣ የሚያወጣው መመሪያ ስራ ላይ እንዲውል አደርጋለሁ። እጠይቅ፣ ይሄ ኃላፊነትም ነው።
ስለዚህ ይሄንን ነው፣ ከዚህ ውጪ የለም። ሌላ ህዝቡ አሁን ሲኖዶሱ ካልወሰነ ስራ ላይ እናውላለን ብላችኋልና ይሄስ እንዴት ነው አሁን ሲኖዶሱ ካልወሰነ የተባለው? እኛ ሲኖዶሱ አሁንም already ወስነዋል በፊት፣ የአሁኑም ተመልሶ ስራ ላይ የሚውልበት ጉልበት ይስጥ ነው እንጂ ሲኖዶሱ ከ10 ዓመት በፊት ወስኖ ያለ ስለሆነ እሱን ስራ ላይ እናውላለን። ስራ ላይ እናውላለን። እንዴት ነው ስራ ላይ የምናውለው? ዝርዝር አሁን ማስቀመጥ አልችልም። ከአባቶች ጋር ተመካክረን ቤተ ክህነት ጽሕፈት ቤት እናደራጃለን። ኦሮሚያ ክልል ያሉት በሙሉ ሀገረ ስብከት፣ ወረዳ ለእኛ ተጠሪነት ይሆናል። ስራ እንጀምራለን። አሁንም ምንድን ነው ዶግማችን የተለየ፣ ፓትርያርክ የተለየ አይደለም። ጠቅላይ ቤተ ክህነቱም እንዳለ ነው። ይሄንን እነሱ ቤተ ክርስቲያን እኮ እነሱ እጅ የለችም፣ እኛ እጅ ናት እኮ፣ ህዝብ እጅ ናት እኮ። በቃ ምንም በግልጽ ለመናገር ህዝብ ነው። እኛ ህዝብን ወክለን ነው የምናወራው፣ የምንነጋገረው፣ የምንሰራው። ቤተ ክርስቲያኒቱ የት ነው ያለችው? ህዝብ እጅ። ቤተ ክርስቲያኒቱ የት ነው ያለችው? ህዝብ ራሱ። ቤተ ክርስቲያን ማን ነው? ህዝብ። ስለዚህ እዚህ አዲስ አበባ ውስጥ መጮህ አይደለም ትልቁ ነገር። ወለጋ ሄዶ ማየት ነው። ቦረና ሄዶ ማየት ነው። አምቦ ሄዶ ማየት ነው ህዝቡን። ህዝቡ የት ነው ያለው? ቤተ ክርስቲያን የት ነው ያለችው? አሁን እኮ እነሱ የመከልከል እንደው ህጉ እንዲተገበር እኛ ቤተ ክርስቲያን ውስጥ ነው ያደግነው ከህፃንነት ጀምሮ በገዳም፣ በደብረ ሊባኖስ፣ በዝዋይ ገዳም፣ እኔም ብቻ ሳይሆን መነኮሳቱም፣ ዲያቆናቱም፣ መምህራኑ። ስለዚህ የቤተ ክርስቲያን ስርዓት ጠንቅቀን እናውቃለን። የቤተ ክርስቲያን ህግጋት አንድም እንከን ሳይኖረው እንዲፈጸም ስለምንፈልግ ነው። ስለዚህ ይሆናል፣ ይፈጸማል። ምክንያቱም የሚደግፉን ጳጳሳት ይዘን ስራ እንጀምራለን። በቃ የሚደግፉን ጳጳሳት ማለት ደግሞ ኦሮምኛ ተናጋሪዎችን ብቻ አይደሉም። ስለዚህ ህዝቡ ምንድነው ይሄ ሁሉ እንግዲህ አብሮ መታየት ያለበት፣ ይሄንን እያሳመን ስንሄድ እውነት እያደር እየጠራ ይሄዳል። ውሸት ቅርብ ነው ዘመኑ፣ እድሜው። ማጭበርበርም እድሜው ረጅም አይሆንም፣ ይጋለጣል። ስለዚህ እውነቱ እየተረዳ እየተረዳ ሌቦች፣ አጭበርባሪዎች መንገድ እየለቀቁ እውነተኛ ሰዎች ወደ ቤተ ክርስቲያን እየመጡ ይኬዳል። ስለዚህ ያ ነገር በአጭር ጊዜ ይሆናል የሚል ነው። ቤተ ክርስቲያን መከፋፈል ነው ለሚሉት አለመሆኑማ ማስረጃችን እነሱ ናቸው። ከነሱ ውስጥ እኮ አንድ ሰው ምን ብለዋል? የራሳቸውን ቤተ ክርስቲያን መመስረት ይችላሉ፣ መውጣት ይችላሉ። ይሄ አደገኛ አካሄድ ነው። ዛሬውኑ እኛ የራሳችን ቤተ ክርስቲያን ይሄን አልፈልግም ብለን ይሄንን ማድረግ አልፈለግንም እንጂ ማድረግ እንችላለን። ግን እሱ የቤተ ክርስቲያን መክፈል የሚያመጣ እሱ ነው። ተነጋግረን መፍታት ስንችል እሱ ደግሞ ምን ያመጣል? ሌላ ነገርም ያመጣል። ለአካባቢም አለመረጋጋት ያመጣል፣ ግጭት ያመጣል ብለን ስለምናምን ነው። ይሄኛው ግን ህዝቡንና ህዝቡም አባቶችም እኔም እኛም ኮሚቴም እኮ ተሰብስበን መወሰን እንችላለን። ከዛ ውጭ ማን አለ? አምቦ ሄደን እኮ ስቴዲየም ህዝብ ሰብስበን ውሳኔ አሰጥተን እንመጣለን፣ ስራ እንጀምራለን። አዲስ አበባ ስቴዲየም ጠርተን አዲስ አበባ ዙሪያ ያሉ ጠርተን ማስወሰን እንችላለን። ይሄ አሁን ምንድን ነው አባቶቻችን እንዲያውቁ የምንፈልገው፣ እኛ የቤተ ክርስቲያን ልጆች፣ በቤተ ክርስቲያን ውስጥ ያደግን ወንድሞቻችን ግማሹ ሊቃነ ጳጳሳት፣ ግማሹ መምህራን፣ የገዳም አበምኔቶች ናቸው። አዲስ የማናውቀው ሰው እዛ የለም። እኛን የማያውቁ እዛ ውስጥ የለም። በቃ አንድ ላይ ኖርን፣ አንድ ላይ አደግን፣ አንድ ላይ የተማርን፣ አንድ ላይ ስናገለግል ነው የኖርነው። ስለዚህ ማን ማን እንደሆነም ደግሞ እንተዋወቃለን። አዎ፣ የኔ ችግር ካለብኝ እኮ አንዳንድ ሰው ነው እንጂ የሚያወራ ከአባቶች ወጥቶ እኮ ቀሲስ በላይ ችግሩ ይሄ ነው ያለ እኮ የለም። ይሄን የሚል እኮ መንደርተኛ ተሳዳቢ ነው። አስፋልት ላይ የሚያድር ወረኛ ወይ ደግሞ ተሰዶ ሌሊትና ቀን መለየት የማይችሉ ሰዎች ናቸው። አንዴ ቄስ በላይ ሰለመ፣ አንዴ ጴንጤ ሆነ፣ አንዴ ምን ሆነ ቅዱስ ሲኖዶስ በአክብሮት የተቀበልኩትም ለዚህ ነው። ለተከበሩ ቀሲስ ሊቀ አእላፍ ቀሲስ ብሎ የጻፈልኝ ሲኖዶስ የቤተ ክርስቲያን ልጅ መሆኔን ጠንቅቆ ስለሚያውቅ፣ እኔም የቤተ ክርስቲያን አባቶች መሆናቸውን አክብሬ እቀበላለሁ፣ አውቃለሁ፣ ያውቁኛል፣ አውቃቸዋለሁ። ስለዚህ የቤተ ክርስቲያን መከፋፈልን እንዳያመጣ ነው ይሄ ሁሉ ጥንቃቄ። የእኛ ሕዝብ ቶሎ በሉ፣ ቶሎ ብላችሁ መስርቱ፣ ጀምሩ ስሉን እስቲ ቆዩ፣ እስቲ ቆዩ የምንለው ይሄንን የሚፈራው ነገር እንዳይመጣ ነው። ስለዚህ ደግሞ ኦሮሞ dubbiin haa bultu ይላል፣ ነገሩ ይደር። እያደረ አዲስ ሰው ተኝቶ፣ እንግዲህ ሰው ይተኛል፣ ይሰራል፣ ከእንቅልፉ ይነሳል፣ ያስባል፣ ውሳኔዎቹን እየፈተሸ ይሄዳል። ይሄ ደግሞ ኦሮሞ dubbiin haa bultu እያለ ነገሮችን በጥንቃቄ ማየቱ ባህላችን ያደግንበት ከመሆኑም በላይ በቤተ ክርስቲያንም በትምህርት መንፈሱን ሁሉ መርምሩ ነው። መንፈሶችን ሁሉ በጥንቃቄ መርምሩ ይላል። መንፈስን በጥንቃቄ መርምሩ ነው። ይሄ ማለት ኦሮሞ dubbiin haa bultu የሚለው ነው፣ ሌላ አይደለም። በጥንቃቄ ይዩት ነው። ስለዚህ ይሄንን ነው እኛ በቤተ ክርስቲያን ውስጥ መከፋፈል እንዲመጣ አንፈልግም። ግን ሌቦቹ ሌብነት ያቆማሉ፣ ተሳዳቢዎች ስድባቸውን ያቁሙ፣ ወንጀለኞቹ ለፍርድ ቤት ለሕግ ይቅረቡ። ቢያንስ ቢያንስ ደግሞ እስካሁን ያደረጉት ጥፋት ይበቃቸዋል፣ ያቁሙ። ከዚህ በኋላ ግን አሁን የጀመርነውን ጥፋት እንቀጥላለን የሚሉ ተሳዳቢዎች ግን እኔ ሌላ እርምጃ እንዳይወሰድባቸው እፈራለሁ።
እንደው ቀሲስ በላይ፣ ምናልባት ይህ ሲኖዶስ የእርስዎን እና ወይም ደግሞ የመላው የኦሮሚያን የቤተ ክህነት ጥያቄ መስመር ቢያስይዝ ኖሮ ይህንን ስልጣን ይቀበሉት ነበር?
አዎ፣ እንግዲህ አላቅም። ብቻ እኔ የኦሮሚያ ቤተ ክህነት መስመር ቢይዝ ኖሮ ቤተ ክርስቲያን አይደለም ዘበኛ ሁን ብትለኝ እቀበላለሁ። ይሄ ከተፈጸመ፣ ይሄ ተፈጽሞ ቤተ ክርስቲያን ምንም ይሁን ተራ ስራ፣ ስብከተ ወንጌል በነገራችን ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሂዱ አስተምሩ ብሎ እስከ ዓለም ሐዋርያት መርጦ የላከበት፣ እኔም ሐዋርያትን እንድልክ ነው። አሁን ስልጣን ትንሽ መሆን ብቻ አይደለም። አንድ እውነት ለመግለጽ እዛ ላይ አሁን እያሰብኩ ያለውን ችግር አልፈታም። ስብከተ ወንጌል ማሰማራት ብቻ ነው። ሌላ ነገር ሰራተኛ መቅጠር፣ መዋቅር መስራት አትችልም። ስራው ትልቅ ነው። በቤተ ክህነት ውስጥ ትልቁ መምሪያ ነው። እኔ አሁን ይሄ ተፈቅዶ ቢሆን ኖሮ እቀበል ነበር፣ ሌላውን ትቼ። ግን አሁን ይሄ መልስ ሳያገኝ አልቀበልም። ጥሩም አይደለም፣ ለመኩራራትም አይደለም። የሚፈለገው ነገር አይመጣም። በፊትም እኮ እኔ በቤተ ክህነት ውስጥ ምክትል ጠቅላይ ስራ አስኪያጅ ሆኜ ስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ 2 ዓመት ተኩል መርቻለሁ። ይህንን መምሪያ እኔ መርቻለሁ። ይሄም ብቻ አይደለም፣ ቅዱስ ጳውሎስ መንፈሳዊ ኮሌጅ ዋና ዲንም ሆኜ መርቻለሁ። ትልቅ ቦታ ነው። እንደውም ለመጀመሪያ ጊዜ እኔ ሕግ ክፍል ነበርኩና ከስብከተ ወንጌል ወደ ሕግ ስመጣ እኛ ቤት ውስጥ፣ እኛ ቤት ላለው እውነት ነው፣ ስብከተ ወንጌል ማነው ሕግ ክፍል እና በጀትና ሂሳብ በተለየ መልኩ ያዩታል፣ እንደው ከፍ አድርጎት። ግን በዛ ውስጥ ትልቅ መምሪያ መሆን ያለበት፣ ከሁሉም የበለጠ መሆን አለበት ይሄ መምሪያ ነው። ምክንያቱም ቤተ ክርስቲያኒቱ የተቋቋመችበት ዓላማ የሚያሳካው ይሄ መምሪያ ነው። አሁን እምቢ ያልኩበት ምክንያት ይሄኛው እንዳይደናቀፍብኝ ብቻ ነው እንጂ ቤተ ክርስቲያን አነስተኛ እንኳን ብትሰጠኝ እኔ እሰራለሁ። ግን የቅድመ ሁኔታ ይሄ መፍትሄ ማግኘት አለበት ነው። እንግዲህ እግዚአብሔር አምላካችን ሀገራችን በሰላም በፍቅር የምንኖርባት ሀገር ያድርግልን። እኛ ያሰብነው የቤተ ክርስቲያን ፍቅር ነው ያነሳሳንና ሰው ሁሉ የሚወዳት፣ ሰው ሁሉ አይደለም የእምነቱ ተከታዮች፣ የእምነቱ ተከታዮች ያልሆኑ ቤተ ክርስቲያን የሀገር ችግር ፈቺ ናት ብሎ እንዲያምኑ፣ በተለይም ደግሞ በሃይማኖቶች መካከል ያለውን gap ሙሉ አርገን የምንኖርና ሰዎችን ምሳሌ ሆነን በፍቅር የምንኖርባት ሀገር ያድርግልን። እናንተንም እግዚአብሔር ይጠብቅልን።